ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን በርካታ ቁም ነገሮችን ለቤተሰብ ሕይወት ይጠቅማሉ፣ ይበጃሉ ብለን የምንላቸውን ከተለያዩ እውቀት ባለሙያዎች ጋር የምንወያይበት ፕሮግራማችን ነው። ዛሬም እንግዲህ እንደተለመደው ቅልቅል ጋብቻ በካቶሊካዊት ቤተክርስቲያን አስተምህሮ እንዴት ይታያል በሚል የዘውትር ተባባሪያችን ከሆኑት ከክቡር አባ ኃይለ ገብርኤል ጋር ዛሬም እንወያያለን። እንግዲህ እንደተለመደው የቅዱስ ቤተሰብ ጸሎትን በጋራ እንድንጸልይ ጋብዛለሁ። መልካም ቆይታ።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
ክቡራን ተመልካቾቻችን ከጸሎት ተመልሰናል። እንግዲህ ቀደም ብለን እንደነገርናችሁ ቅልቅል ጋብቻ በካቶሊካዊት ቤተክርስቲያን አስተምህሮ እንዴት ይታያል በሚል ርዕሰ ዙሪያ ላይ ከክቡር አባ ኃይለ ገብርኤል ጋር እንወያያለን። አባ እንግዲህ ዘወትር ስንጠራዎት የሚገኙልን፣ ለሀሳባችን ለጥያቄዎቻችን መልስ ለመስጠት የማይታክቱ አባት ኖትና በድጋሚ ስንጋብዞት ስለመጡልን እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
ስለጋበዛችሁኝ ደስ ይለኛል። እግዚአብሔር ይስጥልኝ። እንኳን ደህና ቆያችሁ።
እኛም እንግዲህ ደስ እያለን ነው፣ ደስ ስለሚሎት እኛም ደስ እያለን ነው የምንጋብዞትና እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ ወደ ውይይታችን እንግባና ቅልቅል ጋብቻ ማለት ምን ማለት ነው?
ቅልቅል ጋብቻ ምን ማለት ነው የምለውን እንደዚሁ ከመመለሴ በፊት በአጠቃላይ ጋብቻ ምንድን ነው የምለውንም እንደዚሁ ትርጉሙን ብናውቅ መልካም ይመስለኛል። የካቶሊክ ቤተ ክርስቲያን ጋብቻ ስንል ምን ማለት ነው? የካቶሊካዊት ቤተ ክርስቲያን የላትን ስርዓት ሕገ ቀኖና 1055 ስለ ጋብቻ ግልጽ የሆነ ትርጉም ይሰጣል። በጣም ግልጽ የሆነ ትርጉም ይሰጣል እና ይህንን ማየት ነው የምለው ምንድን ነው? የጋብቻ ኪዳን በአንድ ወንድና በአንዲት ሴት መካከል፣ በሁለት መካከል፣ በአንድ ወንድና በአንዲት ሴት መካከል የሚከናወን አጋርነት፣ ሁለቱም እኩል ስለሆኑ አጋር ተብሎ ነው የሚጠሩት። አጋርነት። በዚህ መሰረት ሁለቱ እድሜ ልክ አንድ ላይ ለመኖር የሚሰጣጡበት፣ እንዲሁም ደግሞ ለሁለቱ በጎነት፣ ለባልም ለሚስትም በጎነት ባልና ሚስት ሆነው እየኖሩ ልጅ ወልደው ለማሳደግ የሚያደርጉት ስምምነት በተጠመቁት ክርስቲያኖች መካከል የጋብቻ ምስጢር ተብሎ ይጠራል። ይህ እንግዲህ በእውነቱ ብዙ ነገሮችን ያካተተ ነው። ብዙ ነገሮችን ያካተተ ነው እና የጋብቻ ትርጉም ይህንን ይመስላል። ሌላው የቅልቅል ጋብቻ የምንለው ምንድን ነው ሲባል፣ ቅልቅል ጋብቻ ማለት እንግዲህ በካቶሊክ ቤተክርስቲያን ካቶሊክ ለካቶሊክ ሲጋቡ ተክሊል ነው፣ ቅልቅል ጋብቻ አይደለም። ነገር ግን ካቶሊክ የሆነ ወገን አንድ ከተጠመቀ ከሌላ ክርስቲያን ወገን ሲጋባ ወይም ሲያገባ ቅልቅል ጋብቻ ይባላል። ስለዚህ በተጠመቁ ክርስቲያኖች መካከል በካቶሊክና ካቶሊክ ባልሆነ ምዕመን መካከል የሚደረግ ጋብቻ ቅልቅል ጋብቻ ይባላል። ሁለተኛው አይነት በካቶሊክና ባልተጠመቀ ሰው መካከል የሚደረግ ጋብቻ ይህም ቅልቅል ጋብቻ ይባላል። በፈረንጆች አጠራር disparity of cult ተብሎ ይጠራል። Disparity of cult የአምልኮ ልዩነት ተብሎ ይጠራል። ይህም ቅልቅል ጋብቻ ይባላል። ቅልቅል ጋብቻ እንግዲህ ከጥንት ጀምሮ ነበር። ማለትም በመጀመሪያዎቹ ክርስቲያኖች ዘንድም እንደነበረ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 13 14 ላይ እናገኛለን። አንድ የተጠመቀ ባል ያልተጠመቀች ሴት ወይም ሚስት ለማግባት ቢፈልግ እና እሷ አብራ ለመኖር ፈቃደኛ ከሆነች አይተዋት ብሎ ሐዋርያ ጳውሎስ የተናገረበት ሁኔታ አለ። እንግዲህ ያ ምንድነው? በክርስቲያኖችና በአረማውያን መካከል ጋብቻ እንደነበረና ያ አሁን የምንለው ቅልቅል ጋብቻ ወይንም disparity of cult የሚለውን ይወክላል። እና የዚህ አይነት እንግዲህ ጋብቻ ከጥንት ጀምሮ ነበረ፣ ከጥንት ጀምሮ ነበረ፣ ዛሬም አለ። እንግዲህ ይህንን ሰዎች ወይንም ምዕመናኖቻችን ቢያውቁ ሁለት አይነት ቅልቅል ጋብቻዎች አሉ። አንደኛው በተጠመቁ ክርስቲያኖችና በካቶሊክ መካከል የሚደረግ፣ ሁለተኛው ደግሞ ባልተጠመቁ ክርስቲያኖችን ባልተጠመቁ ሰዎችና በካቶሊኮች መካከል የሚደረግ ነው። ጋብቻ የተፈጥሮ ሕግ ስለሆነ፣ ጋብቻ ልጅ ወልዶ መሳም ስለሆነ፣ የተፈጥሮ ሕግና ልጆችን ወልዶ መሳም ስለሆነ ቤተ ክርስቲያንን አስፈቅዶ ቅልቅል ጋብቻ ማከናወን ይቻላል።
በጣም ጥሩ። እንግዲህ ቅልቅል ጋብቻ ሲባል በሁለት ዋና ዋና ክፍል ከፍለውታል እና አንደኛው ካቶሊክ የሆነ ማንኛውም የተጠመቀ ክርስቲያን፣ እንደዚሁም ደግሞ ሁለተኛው ደግሞ ካቶሊክ ሆኖ ሌላኛው ደግሞ ያልተጠመቀ የሆነ ማንኛውም ሰው፣ ሁለቱም በጎ ፍቃድ ኖሯቸው ቤተክርስቲያን አጋቡኝ ብላ ቢጠይቁ ያው ፍቅሩ መሰረቱ ፍቅር ነውና ቤተክርስቲያን ይህንን አትከለክልም ነው ትልቁ ሚስጥር። እንግዲህ ይሄ ከሆነ ሂደቱ በምን መልኩ ነው? አፈጻጸሙ እንዴት ነው? አሁን እነዚህ ሰዎች በተለይ የተለያየ ቤተ እምነት ተከታዮች ሆነው ወይም ክርስቲያኖች ሆነው ከካቶሊክ ቤተክርስቲያን ጋር ጋብቻ ለመፈጸም ቢፈልጉ፣ እንደዚሁም ደግሞ ሳይጠመቁ ወይም ክርስቲያን ሳይሆኑ ነገር ግን ከካቶሊክ እምነት ተከታይ ከሆነ ሰው ጋር ጋብቻ ለመፈጸም ቢፈልጉ ሂደቱ በምን መልኩ ነው ቤተክርስቲያን የምታስተናግዳቸው?
መልካም። በአንዳንድ ሃይማኖቶች ቅልቅል ጋብቻ አይታሰብም። ለምሳሌ በግሪክ ኦርቶዶክሶች እንዲሁም ደግሞ በኦርቶዶክስ ምዕመናን ዘንድ ይሄ የተለመደ አይደለም። አንዳንድ ሃይማኖቶች እንደ አይሁድ ሃይማኖቶች፣ እንደ አብያተ ክርስቲያናት አይነቶች የቅልቅል ጋብቻን የሚፈቅዱ አሉ። በካቶሊክ ቤተክርስቲያን እንግዲህ የጋብቻ እንደዚሁ የቅልቅል ጋብቻ በተለይም disparity of cult የተባለው ከጥንት ጀምሮ በቤተክርስቲያን የነበረ ጥያቄ ነው። አንድ ትሩሎ ጉባኤ የሚባል ጉባኤ ላይ እንደዚሁ በሰባተኛው ክፍለ ዘመን ይህ ጥያቄ ተነስቶ ነበር እና በምስራቃውያን ዘንድ ይህ ነገር በእውነቱ ተቀባይነት አላገኘም። በምስራቃውያን ክርስቲያኖች ዘንድ ተቀባይነት አላገኘምና በአሁኑ ጊዜ ግን መመሪያ ማውጣት ያስፈልጋል። አንተ እንዳልከው በአሁኑ ጊዜ ለዚህ ሁኔታ መመሪያ ማውጣት ያስፈልጋል። በካቶሊክ ቤተክርስቲያንም እስከ 1917 ዓመተ ምህረት ድረስ ስለ ቅልቅል ጋብቻ አይነገርም ነበር፣ አይታወቅም ነበር፣ ክልክል ነበር።
እና ባለፈው ክፍለ ዘመን በ1917 ዓ.ም. የካቶሊክ ቤተክርስቲያን ሕገ ቀኖና በወጣ ጊዜ በዛ ሕገ ቀኖና ስለ ቅልቅል ጋብቻ ተነስቶ ውይይት የተደረገበትና መመሪያ የተሰጠበት ሁኔታ አለ። ይህንን ነገር ካቶሊካዊ ቤተክርስቲያን ያው ቅልቅል ጋብቻን ዛሬም ቢሆን የምታበረታታው ነገር አይደለም። ነገር ግን ያለ reality ነው፣ ያለ ነገር ነው። ይሄኛው ሰዎች በአሁኑ ጊዜ ቅልቅል ጋብቻ በዓለማችን እየጨመረ እየበዛ ሄዷልና ይህንን ቤተክርስቲያን የምታግደው ወይም የምትከለክለው ነገር አይደለም። ሁኔታውን ቤተክርስቲያን ማመቻቸት ይገባታል። ሰው ማንንም ይወዳል። ቀለም፣ ሃይማኖት፣ ጎሳ፣ አገር፣ ቋንቋ ሳይል ማንንም ሊወድ ይችላል። በተለይም በአሁኑ ጊዜ ሰው በጣም ሞባይል ነው፣ በጣም የሚንቀሳቀስበት ዘመን ነው። ስለዚህ ሰው ማንንም የማያምኑ ሰዎች ሳይቀር ከነጭራሹ እምነት የሌላቸውን ሳይቀር ሊያፈቅር ይችላል። የሌላ እምነት ተከታይን ሊያፈቅር ይችላል። ክርስቲያን፣ ሂንዱ፣ ቡዲስት፣ እስላም፣ ሌላ ማንንም ሊያፈቅር ይችላልና ቤተክርስቲያንና ሃይማኖቶች ይህንን ነገር በእውነቱ accommodate ማድረግ ይገባቸዋል፣ ማስተካከል ይገባቸዋልና። ቅድም እንደጠቀስኩት ጋብቻ የተፈጥሮ ሕግ ነው። ልጅ መውለድ የተፈጥሮ ሕግ ነው። እና ይህንን እንዴት አድርገን accommodate ማድረግ ይቻላል ወይንም ማስተካከል ማቀፍ ይቻላል የሚለው ቀላል ነገር ባይሆንም በካቶሊካዊት ቤተክርስቲያን ፓፓ ጳውሎስ ስድስተኛ በ1970 ዓመተ ምህረት እንደ አውሮፓ አቆጣጠር ጥቅምት 1 1970 ዓመተ ምህረት ይችን ሰነድ ሰጥተው ነበረ። Matrimonio mista፣ Matrimonio mista፣ ቅልቅል ጋብቻዎች ማለት ነው። ቅልቅል ጋብቻዎች የሚል ግልጽ የሆነ መምሪያ ሰጥቷል። 17 አንቀጾች አሉ፣ 17 ነጥቦች አሉ። በቅልቅል ጋብቻ ምን ምን ማድረግ ይገባናል የሚሉ 17 ነጥቦችን ግልጽ አድርገው አውጥቶ ያስቀመጡበት ሁኔታ አለ እና ይሄ የመጀመሪያው መመሪያ ነው። ከ1917 ሕገ ቀኖና በኋላ ቅልቅል ጋብቻን በሚመለከት እንዴት ማስተናገድ እንደምንችል ፓፓ ጳውሎስ ስድስተኛ በ1970 ዓመተ ምህረት የሰጡን ጥሩ መመሪያ ነው። ከዚህ በተጨማሪ ደግሞ የካቶሊካዊት ቤተክርስቲያን ሕገ ቀኖና አለን። ካቶሊካዊት ቤተክርስቲያን ሕገ ቀኖና አለ፣ Code of Canon Law። ይሄኛውም እንግዲህ የካቶሊካዊት ቤተክርስቲያን ሕገ ቀኖና አንቀጽ 1124 እስከ 1129 ያለው ስለ ቅልቅል ጋብቻ በግልጽ ያስተምራል። እኔ አጋጣሚ ሆኖ በአሁኑ ጊዜ አንድ ቅልቅል ጋብቻ የሚዘጋጁ ልጆች እያዘጋጀሁ እያስተማርኩ ነውና በጣም interesting ነው። አንዳንድ የሚስማሙ ነገሮች አሉ፣ አንዳንድ የማይስማሙባቸው ነገሮች አሉና በሁሉ ነገር እንዲያው ወለል ያለ ጉዳይ ማለት አይደለም። አንዳንድ ጊዜ ተግዳሮት ፈተናም ሊያጋጥም ይችላል እና ወደ እሱም እስቲ ወደኋላ ለማለት እፈልጋለሁ። እና አንደኛ የቅልቅል ጋብቻ ቁጥር ጨምሯል እና መፍቀድ የሚችለው ተጠንቶ ፍቃድ መስጠት ይቻላል። አዎ፣ እንግዲህ የቅልቅል ጋብቻ ይፈቀዳል ሲባል ሁሉ ይሁን ማለት አይደለም። ተጠንቶ ለጳጳስ ሀሳብ ይቀርባል። ሁለቱም ወገኖች ፈርመው እኛ በዚህ መልክ በቅልቅል ጋብቻ ለመጋባት ፈቅደናል ብለው እጩ ተጋቢዎች እንዲሁም ደግሞ ቆሞሱ ፈርመው ለጳጳስ ወይም ለሊቀ ጳጳስ ያንን መልእክት ያቀርባሉ። ጳጳሱ ከፈረመ ብቻ ተፈቅዷል የሚል ፈቃድ ከተገኘ ብቻ ቅልቅል ጋብቻ ይፈቀዳል። ስለዚህ በክርስቲያኖች መካከል ይሁን ወይንም በካቶሊክና ክርስቲያን ባልሆኑ መካከል የሚደረገው ጋብቻ ሁልጊዜ የጳጳስ ፈቃድ ያስፈልጋል እና ጳጳስ ካልፈቀደ በስተቀር በእውነቱ ያ ጋብቻ ሊከናወን አይችልም። እና መመዘኛዎቹ ምንድነው ላልከው፣ እንግዲህ መመዘኛዎች አሉ። ቅልቅል ጋብቻውን ለመፈጸም ሲዘጋጁ የሚፈለጉ ወይም የሚጠየቁ ነገሮች አሉ። ይሄኛው በሕገ ቀኖና 1125 ላይ በግልጽ ተቀምጧል። በ1125 ላይ ተደንግጓል። እና ምንድነው? ካቶሊክ ወገን የሆነ ሃይማኖቱን መተው የለበትም። ከሃይማኖቱ መራቅ የለበትም። ሃይማኖትን ችላ ማለት የለበትም። ስለዚህ የመጀመሪያው መመዘኛ ወይም criteria ሃይማኖትን መተው እንደሌለበት ነው። ሁለተኛው ደግሞ ሌላው ወገን፣ ካቶሊክ የሆነ ወገን ሃይማኖትን እንደማይተው ማወቅ አለበት። ካቶሊክ ያልሆነ ወገን ካቶሊክ የሆነው ወገን ሃይማኖቱን እንደማይተው ማወቅ አለበት። Informed መሆን አለበት። እንዲሁም ደግሞ ሌላው እንግዲህ ብዙ ጊዜ ተግዳሮት የምትፈጥረው እችኛው አንቀጽ ናት። ካቶሊክ የሆነ ወገን ልጆቹን በካቶሊክ ሃይማኖት እንደሚያሳድግ ለሌላው ወገን ማሳወቅና ቃል መግባት አለበት። Promise መሐላ አይደለም፣ ግን promise መግባት አለበት። ካቶሊክ የሆነ ወገን በተቻለ መጠን ልጆቹ በካቶሊክ ሃይማኖት ለማሳደግ promise መግባት አለበት። ሌላው ወገን ደግሞ ይህንን promise ማወቅ አለበት። ካቶሊክ የሆነ ወገን ልጆቹን በካቶሊክ ሃይማኖት ለማሳደግ ቃል እንደገባ ሌላው ወገን፣ ካቶሊክ ያልሆነው ወገን ማወቅ አለበት። ይሄኛው እንግዲህ አከራካሪ ነው። አንዳንድ ጊዜ ሌሎችም እኔም በእኔ እምነት፣ በእኔ ሃይማኖት እሴት ልጆቼን ማሳደግ እፈልጋለሁ የሚሉ አሉና ይሄ ከባድ ነገር ነው። በዚህ ሁኔታ እንዴት ማስተካከል ይቻላል የሚለው እንግዲህ ውይይት ያስፈልጋል። ኃላፊነቱን ለነሱ መተው ያስፈልጋል። ሁለቱም ወገኖች ኃላፊነቱን እንዲገነዘቡ ማድረግ ያስፈልጋል። እና በተለይ ካቶሊክ የሆነ ወገን ትልቅ ኃላፊነት አለውና ይህንን ተክሊል በሚያደርግበት ጊዜ እንግዲህ እነዚህን መመዘኛዎች ማሟላት እችላለሁ ወይ ብሎ መግባት አለበት። እና እሱ የሚቻለውን ሁሉ አደርጋለሁ ብሎ ምናልባት ወደፊት ባይሳካለት እሱ አይጠየቅም። አዎ፣ በአሁን ጊዜ ጋብቻን እንደዚሁ ወደፊት እንዲህ እሆናለሁ ብሎ ማግባት አይቻልም። ነገር ግን እኔ ልጆቼን በካቶሊካዊት እምነት አስተምሮ ለማሳደግ በካቶሊካዊት እሴት አሳድጋለሁ ብሎ ቃል ገብቶ ይህንን ቃል ደግሞ ለጓደኛው አሳውቆ ከተጋቡ በእውነቱ ይበቃል። እና ይሄኛው እንግዲህ ትልቁ ፈተና ነው፣ ትልቁ ችግር ነው። ሌላው ወገን እንደዚሁ ቃል መግባቱን ማወቅ ያስፈልጋል ብለናል። ሌላው ወገን ግን ቃል መግባት ደግሞ አያስፈልግም፣ አንጠይቅም። ሌላው ወገን ልጆቹ በካቶሊክ ሃይማኖት እንዲያድጉ ቃል ግባ ብለን ቃል አናስገባም። ግን መስማት ከሰማ ወይም ከአንደኛው ወገን ቃል መግባቱን ከሰማ ይበቃል። አንተም ወይም አንቺም ቃል ግቢ ብለን ቃል እንዲገቡ አንጠይቃቸውም። ሌላው እንደዚሁ ማወቅ ያለባቸው ነገሮች አሉ። በተለይ ካቶሊክ ያልሆነ ወገን ignorant መሆን የለበትም። ማለትም ጋብቻ አንድ ለአንድ፣ ጋብቻ የማይፈርስ፣ ጋብቻ ልጆችን ወልዶ ማሳደግና ጋብቻ ታማኝነትን የሚጠይቅ መሆኑን ካቶሊክ ያልሆነ ወገን መማር አለበት፣ ማወቅ አለበት። እነዚህን ግንዛቤ ሳይጨብጥ ካቶሊክ የሆነ ምዕመን አንድ ካቶሊክ ካልሆነው ሰው ጋር፣ ግለሰብ ጋር ተክሊል ወይም ቅልቅል ጋብቻ ማከናወን አይችልም። እነዚህ ነገሮችን ካሟላ ግን ተክሊል መሙላት ይችላል።
ምናልባት እንግዲህ በጣም ትልቅ መልእክት ነው። ምናልባት እዚህ ጋር እርስዎ የሚያስተምሯቸውም ሰው እንዳለ አንስተውልኛል እና እንደው ሌላው ቅድመ ጋብቻ ሁለቱ ካቶሊኮች ለሆኑ ከ6 ወር እስከ 9 ወር ድረስ መማር እንዳለባቸው በተለያዩ ጊዜያት ለማንሳት ሞክረን ነበረ። እንደው እንደዚህ አይነት በቅልቅል ጋብቻ ለመጋባት የሚመጡ ሰዎች ምን ያህል ጊዜስ ነው መማር ያለባቸው?
እነሱም ያው እንደተለመደው 6 ወር የሚበቃ ይመስለኛል። አሁን እኔ የማስተምራቸው ግን ከአንድ ዓመት በላይ ሊማሩ ነው። አንድ ዓመት በላይ ሊማሩ ነው። እንግዲህ
ምናልባት እዚህ ጋር የሚጨምሩልኝ ፍቃድ ጳጳስ ፍቃድ እስከሚሰጡ ድረስ ትምህርቱ አይጀመርም ወይስ ትምህርቱን እየተማሩ ነው ፍቃድ የሚጠየቀው?
ትምህርቱን እየተማሩ ፍቃድ ይጠየቃል። አዎ፣ ትምህርቱን እየተማሩ ፍቃድ ይጠየቃል። አዎ፣ አስፈላጊ ከሆነ አስቀድሞ መጠየቅ ይቻላል። ነገር ግን ስለዚህ ጉዳይም ስለ ቅልቅል ጋብቻ መናገር ስለሚያስፈልግ እየተማሩ ከዛ በኋላ ፎርም ይሰጣቸዋል። ፎርሙን አይተው አንብበው ከዛ ይፈርማሉ። ከፈረሙ በኋላ ቆሞሱ ይፈርማል። ቆሞሱ ከፈረመ በኋላ ጳጳሱ አጥንቶ ይፈርማሉ። ከዛ በኋላ actually ወደ ትምህርት መሄድ ይቻላል። አይሆንም ከተባለ ምናልባት መሄድ አያስፈልግም። ነገር ግን አይሆንም የሚባልበት ሁኔታ በጣም ጥቂት ነው። በጣም ጥቂት ነው።
በጣም ጥሩ። አይ ትልቅ መልእክት ነው። ምክንያቱም እንደነዚህ አይነት ነገሮች ለሰዎች ትልቅ መረጃ ነው። ምክንያቱም አንዳንድ ሰዎች ቅድም እንዳነሱት ፍቅር ገደብ የለውም፣ ወሰን የለውም። ስለዚህ የፈለገ ሰው ሲያፈቅር ከተለያየ ቤት፣ ብሔር፣ ዘር፣ ሃይማኖት ሳይል ነው እና እነዚህ አይነት ነገሮችን ግን በደንብ አውቆና ተገንዝቦ መግባቱ ትልቅ ነገር ነው። ምናልባት እንግዲህ መመሪያዎችን ብዙ መመሪያዎችን አንስተውልኛል። የቤተ ክርስቲያን ሕገ ቀኖና እንዳለን እንደዚሁም ደግሞ ጳውሎስ ስድስተኛ ያቀረቧቸው መመሪያዎችንም አንስተውልኛል። እርስዎ ደግሞ ከተመረቁበት በተለይ moral theology ን ካጠኑበት አንድ በኢትዮጵያ ላይ ከሰሩት አንድ ጥናት ላይ የተወሰነ ነገር ለማየት ሞክሬ ነበርና ምናልባት እዛ ላይ ያነሷት የቅልቅል ጋብቻ ሕይወት ነገር ካለ እስቲ የተወሰነ ከመመሪያው ጋር አያይዘው የተወሰነ ነገር ቢጨምሩልኝ።
አዎ፣ እንግዲህ ቅልቅል ጋብቻን ቤተክርስቲያን አታደፋፍርም ብያለው። ለምን ቢባል ያው ተግዳሮቶች ስላሉ ነው። ትላልቅ ተግዳሮቶች ስላሉ ነው። ዋናው ግን ዝግጅት ነው የሚያስፈልገን። በቂ ዝግጅት ከተደረገ ሰው የሚጋቡ ሰዎች ተዋደው ተፋቅረው አንድ ላይ ለመኖር የወሰኑት ውሳኔ ከሆነ የሚያጋጥማቸውን ተግዳሮቶች እንዲሁም ደግሞ ያሏቸውን ትሩፋቶች በደንብ ካሳወቅናቸው በእውነቱ ፈተና ወይንም ከባድ ነገር አይሆንም። በእኛ አገር አሉ፣ ብዙ አሉ፣ በቅልቅል ጋብቻ የተጋቡ አሉና አርአያ የሚሆኑም አሉና ስለዚህ ምንድነው አንደኛ እንግዲህ ቤተክርስቲያን አታደፋፍርም ብያለው። ሁለተኛ ይሄ ደግሞ ያለው reality ነው። ይህንን ተጨባጭ ሁኔታን መካድ አንችልም። እንዲሁም ደግሞ አናስተናግድም ማለትም አንችልም። ስለዚህ እነዚህን ተግዳሮቶች እንዴት መሻገር ይቻላል በሚለው ዙሪያ እንግዲህ መወያየቱ አስፈላጊ ነውና።
እናውራ። በዛው እንግዲህ ጥቅሙና ጉዳቱንም በዛ አሁን ተግዳሮቶችን ስናነሳ መጀመሪያ ጥቅሞቹ ምን ምንድን ናቸው? በተለይም የቅልቅል ጋብቻ መኖሩ ምን ምን ጥቅም ይሰጣል? እንግዲህ ቅድም ያነሳናቸው ሀሳቦች አሉ። በተለይም ፍቅር ወሰን ስለሌለው ያው የምንገድበው ነገር ስላልሆነ ብለን ያነሳነው ነገር አለና ከዛም ጋር አያይዘው ሌሎችም የቅልቅል ጋብቻ መደረጉ የሚሰጠው ጥቅም ምንድን ነው? በዛው ልክ ደግሞ ጥቅሙ እንዳለው ነው ደግሞ ጉዳቶቹ ተግዳሮቶቹስ ምን ምንድን ናቸው የሚለው ቢያብራሩልኝ።
ጥሩ። እና እንደዛ ከሆነ እስቲ በተግዳሮቶች ላይ ልጀምርና ተግዳሮቶች አሉ ወይ ለምለው እንግዲህ መጀመሪያም የተወሰኑትን ለመጥቀስ ሞክሬያለሁ። የመጀመሪያው እንደዚሁ እያንዳንዱ የራሱን ሃይማኖት ስለሚያጠብቅ ነው። አንደኛው የራሱን tradition፣ የራሱን ባህል፣ የራሱን ሃይማኖት ስለሚያጠብቅና ወደ ራሱ ሃይማኖት ስለሚስብ ያኛው አንደኛው ተግዳሮት ነው። ሌላው ልጆቹ በምን ሃይማኖት ይደጉ የሚለውም እንደዚሁ አንደኛው ተግዳሮት ነው። ሁሉም እንግዲህ በራሱ ሃይማኖት ቢያድግ አይጠላም። ስለዚህ አንደኛው challenge ወይንም ተግዳሮት ነው። ሌላው በዓላት ሲመጡ እንግዲህ ኢትዮጵያ የሃይማኖት በዓላት ብዙ ናቸው እና የበዓላት አከባበር አጽዋማት አሉ። አጽዋማትም እንዴት ነው የምንጾመው የምለው አጽዋማት የበዓላት አከባበር ወደ የትኛው ቤተክርስቲያን እንሂድ ለአምልኮ አመት በዓል ሲመጣ የምለው ለአምልኮ ወደ ተለያዩ ቦታዎች መሄድ፣ በተለይም ልጆቻቸውን ደግሞ ሁለቱም ወደ ራሳቸው የአምልኮ ስፍራ ይዞ ለመሄድ ይፈልጉ ይሆናል። ስለዚህ የአምልኮ ስፍራ የትኛው ነው የሚለው፣ እንዲሁም ደግሞ የጋብቻ ምስጢር አረዳድ፣ ጋብቻ ምስጢር አረዳድም የተለያየ ሊሆን ይችላል። አንደኛው ስለ ጋብቻ ጥልቅ ምስጢር ያለው፣ ሌላው ደግሞ ያልገባ አለ። ደግሞ የዚህ አይነት ያጋጥማል፣ እንሰማለን። አንዳንዶቹ እንግዲህ mix marriage ይጋቡና ከተጋቡ በኋላ ከ3 ዓመት ከ5 ዓመት በኋላ ባለቤቴ እኮ የጋብቻ ምስጢር ገና አልገባውም፣ የካቶሊክ ምስጢር ጋብቻ ስርዓት አልገባውም፣ ምስጢርነት አልገባውም። ወይንም ሌላው ወገን ደግሞ ይሄ እኮ የራሱን ሃይማኖት ብቻ ያጠቃል፣ ይህንን ችላ ይላል የሚልበት ሁኔታም አለ እና እነዚህ የመሳሰሉ ደግሞ ተግዳሮቶች ናቸው። አንዳንዶች ደግሞ እንደዚሁ ለምሳሌ ቅልቅል ጋብቻ ላይ በካቶሊክ ቤተክርስቲያን ጋብቻ ተባርኮ እንደሆነ ምናልባት በሌላ ሃይማኖት ባህልም እንዲባረክ የሚፈልጉ ይኖሩ ይሆናል። ጋብቻ አንዴ ከተባረከ ሌላ ቦታም አይባረክም እንበልና ካቶሊክ የሆነ ወገን ተክሊሉ በሌላ ቦታ ተባርኮ ከሆነ፣ ለምሳሌ እንበልና በአንግሊካን ህብረት የካቶሊክና የአንግሊካን ምዕመን ተክሊል ተባርኮ እንደሆነ በአንግሊካን ከተባረከ ይበቃል። በካቶሊክ መጥቶ መባረክ አያስፈልግም። ስለዚህ እነዚህ የመሳሰሉት እንግዲህ አንዳንድ ተግዳሮቶች አሉና እነዚህን ተግዳሮቶች መወጣት የምንችለው በምክክር፣ በትምህርት፣ በስልጠና፣ በአስተምሮ ነውና እነዚህ ነገሮች overcome ማድረግ ይቻላል፣ ማለፍ ይቻላል፣ ማስተካከል ይቻላልና። ጥቅም አለው ወይ? Mixed marriage ጥቅም አለው ወይ? አስተምሮ አለው ወይ? ምሳሌነት አለው ወይ? አርአያ ሊሆኑ ይችላሉ የሚለውን ደግሞ ለማየት ከፈለግን አዎ ጥቅምም አለው፣ አርአያነትም ይኖራቸዋል። እንዳልኩ አዲስ አበባ ውስጥ ብዙ mixed marriages አሉን፣ ብዙ አሉ፣ ብዙ አሉ። እና አንዳንዶቹን ያው አንተም ታውቃቸው ይሆናል፣ እንደምናውቃቸው አርአያ የሚሆኑ ምዕመናን mixed marriages የሚኖሩ በጣም ጥሩ ካቶሊካውያንና ኦርቶዶክሳውያን በጣም አሉ። በሁለቱም ቦታ በሁለቱም ቤተክርስቲያን በኦርቶዶክስም በካቶሊክም የማይነቀፉ አገልግሎት የሚሰጡ፣ ወደ ካቶሊክ ቤተክርስቲያን የሚሄዱ፣ ወደ ኦርቶዶክስም የሚሄዱ፣ ልጆቻቸውን በስነ ስርዓት የሚያሳድጉ፣ ተስማምተው ልጆቻቸውን የሚያሳድጉ ምሳሌ የሚሆኑ ቅልቅል ጋብቻዎች በሀገራችን ስላሉን ይሄ በእውነቱ ጥሩ ነው። ሌላው እኔ አንድ የማውቀው አንድ ኢአማኒ ከአንድ ካቶሊክ ጋር ተጋብቶ የሚኖር አለ እና አያምንም እሱ ጣሊያን ሀገር ነው፣ እዚህ አይደለም። እምነት የለውም፣ ግን በቃ ተከባብረው ይኖራል። ጥሩ ትዳር በተክሊል ነው፣ በተክሊል ነው የተጋቡት። እሷ ቤተክርስቲያን ትሄዳለች፣ እሱ አያምንም። አንዳንድ ጊዜ ግን እሷን ለማስደሰት ብሎ በዓላት ሲሆን ቤተክርስቲያን ይሄዳል። እና አንዳንድ ጊዜ ይሄ ምን anonymous Christian እንለዋለን። Anonymous Christian ማለት ምንም እንኳን ክርስቲያን ባይሆን እንደ ክርስቲያን የሚኖር፣ የክርስቲያን ባህልን ያውቃል፣ ታሪኩን ያውቃል፣ በዓላትን ያውቃል፣ ምን ያውቃል። ነገር ግን አላምንም ይላል፣ አላምንም ይላል። እና እንደዚህ አይነቶችም ሰዎች ምሳሌ የሚሆኑ አሉ። እና እንግዲህ ሁለቱ ቅልቅል ጋብቻ ላይ ሁለቱም እምነታቸውን በትክክል የሚኖሩ ከሆነ አንዱ ለሌላው ሰባኪ ነው። አንዱ ለሌላው እምነትን ያካፍላል። በዚህ አይነት መነቃቀፍ ከሌለ ተከባብረው የሚኖሩ ከሆነ አንዱ ለሌላው ሰባኪ በመሆኑ አንዱ ለሌላው የራሱን የሃይማኖት እሴት የሚያካፍል ከሆነ ይህ በእውነቱ እንደ እሴት ወይንም እንደ ትሩፋት አድርገን ልጠነክሮ ሊቆጠር ይችላል። እንዲሁ ደግሞ አንዱ ለሌላው የእምነቱ መስካሪ ሊሆን ይችላል። በዚህ ሁኔታ እንዲያውም እምነቱ የደከመ ካቶሊክ ሌላው ጠንካራ እምነት ተከታይ ከሆነ የራሱን እምነት አጠንክሮ ሊይዝ ይችላል። ስለዚህም ይሄም አንድ ጥቅም ነው። ሁለት የተለያዩ ክርስትና እምነት ተከታዮችና እንዲሁም ደግሞ ክርስቲያን ያልሆነ ወገን ሁለቱም እምነታቸውን በትክክል ለመኖር የሚጥሩ ከሆነ ይተጋገዛሉ። እምነታቸውን የበለጠ እያወቁ ይሄዳሉ። አንዱ የሌላውን እምነት ያውቃል፣ ሌላውን የሌላውን እምነት ያውቃል። እና በዚህ አይነት ጥሩ የትዳር ጉዞ ሊያደርጉ ይችላሉ። ሌላው የመቻቻል አርአያም ናቸው። የተለያዩ እምነቶች እየኖሩ በትዳር አንድ ላይ ተስማምተው ተዋደው ተፋቅረው የሚኖሩ ከሆነ እነዚህ ሰዎች የመቻቻል አርአያም ናቸውና ስለዚህ የመቻቻል ምሳሌ የመቻቻል አርአያ ሊሆኑ ይችላሉ። ስለዚህ ትምህርት ተሰጥቷቸው ተጠናንተው ቅደም ጋብቻ አስተምሮ ተምረው ከተጋቡ እነዚህ ሰዎች ጥሩ የትዳር ጉዞ ሊጓዙ ይችላሉ። እና እንግዲህ አሁን ማስተማር ያስፈልጋል። ዝግጅት በቂ ዝግጅት እንዲያደርጉ መርዳት ያስፈልጋል። ስለዚህ ጉዳይ ደግሞ መናገር አሁን እንግዲህ እዚህ የምታደርገው ውይይት በእውነቱ በእኔ ግምት ጠቃሚ ይመስለኛል። ብዙ ጊዜስ ምዕመናን ስለ ቅልቅል ጋብቻ በቂ ግንዛቤ ላይኖራቸው ይችላልና ግንዛቤ ማግኘት ግንዛቤ ካለ ጥቅምም እንዳለው ተግዳሮቶችም እንዳሉ ተገንዝበው ትዳር ከጀመሩ ምናልባት ፍሬያማ የሆነ ውጤታማ የሆነ የደስታ ትዳር ሊጓዙ ይችላሉና በቂ ቅድመ ዝግጅት ከተደረገ በቂ ዝግጅት አድርገው ከተጋቡና ከዛ ተቻችለው የሚኖሩ ከሆነ በእውነቱ እንደ አንድ ትሩፋት እንቆጥራለን እና ትሩፋት እንዳለው ለማሳሰብ እወዳለሁ። እንዲሁም ደግሞ ተግዳሮትም እንዳለ በዚህ አጋጣሚ ለማሳሰብ እወዳለሁ።
በጣም ጥሩ። ምናልባት አባ እንግዲህ እዚህ ጋር አንድ ተጨማሪ ጥያቄ ላክልና በተለይም ደግሞ ሁለት ከተለያየ ቤተ እምነት መጥተው በካቶሊካዊት ቤተክርስቲያን ቅልቅል ሳይሆን በሁለቱም አምነናል ብለው በቃል ኪዳን ካደረጉ በኋላ ከሁለት አንዳቸው ወደ ቀድሞ ማንነታቸው ለመመለስ ቢፈልጉ በዚህ ጊዜ ቅልቅል ጋብቻ ድጋሚ ማድረግ ይቻላል ወይስ እንዴት ነው የሚስተናገዱት?
አዎ፣ አንዴ በቅልቅል ጋብቻ ከተጋቡ በኋላ እንደገና በሃይማኖት እንዲያው ተለያይተን እንኖር ወደ ሃይማኖታችን ወደ ድሮ ሃይማኖታችን እንመለስ ብሎ ጋብቻ እንግዲህ አንዴ ቃል ከገቡ አይፈርስም፣ እድሜ ልክ ነው። ስለዚህ ያኔ በቅልቅል ጋብቻ ወይንም ተክሊል ሲሞሉ የገቡት ቃል ጋብቻቸው ወይንም እምነታቸው አንደኛው ወገን እቀይራለሁ ቢል ተክሊሉ አይቀየርም። ቅድም definition ላይ ስለ ጋብቻ definition ስናወራ ጋብቻ ኪዳን ነው ብለናል። ኪዳን ማለት ደግሞ የማይበጠስ ነው፣ የማይፈርስ ነው። አንዴ ከገቡ በኋላ ያንን ቃል ማጠፍ አይቻልም። ስለዚህ ወደ ድሮ ወደ ነበረበት እምነት እንመለስ ቢሉም ተክሊሉ አይቀርም፣ አይፈርስም፣ ጸንቶ ይኖራል። ሁለተኛ ጋብቻም አይሆንም። ጋብቻ አንድ ጊዜ ነው፣ ኪዳን ነው። ስለዚህ ኪዳን ማለት አንድ ጊዜ ብቻ ነው እና በዛ ጸንቶ እንዲኖሩ ነው እንግዲህ የምንመኘው። በዛ መልክ ቢታይ ጥሩ ነው። አዎ፣ ተክሊልና ኪዳን የማይፈርስ ነው፣ የማይበጠስ ነገር ነው። ስለዚህ በእውነቱ እንደዚህ አይነት አመለካከት ሊኖራቸው አይገባም። አንዴ ከተጋቡ ተጋብተዋል፣ ተክሊል ነው እና ያን ሊፈታ የሚችል ሞት ብቻ ነው። ከሞት ውጪ ሌላ የገቡትን ተክሊል የሚያፈርስ ነገር የለም።
አባቴ፣ እንግዲህ በስተመጨረሻ ምናልባት እስካሁን ከተወያየንበት በተለይ ቅልቅል ጋብቻ በካቶሊካዊት ቤተክርስቲያን አንጻር ብዙ ነገሮችን አንስተውልኛል እና ምናልባት ያልተነሳ ወይም ለየት የሚል ሀሳብ ካለ ወይም የሚያስተላለፉት መልእክት ካለ በእንደዚህ አይነት ህይወት ላይ ያሉት፣ እንግዲህ ቅድም አንስተውልኛል፣ ቤተክርስቲያን ቅልቅል ጋብቻን አታበረታታም፣ ነገር ግን ገፍቶ ከመጣ ግን አትከለክልም ብለዋል እና እንደው እንደዚህ አይነት መንገድ ላይ ላሉ፣ በቀጣይም የሚያስቡም ካሉ፣ ኖረውም ደግሞ ምናልባት ቅልቅል ጋብቻ የማይቻል መስሏቸው ቃል ኪዳንም ሳያደርጉ የቆዩም ካሉ ለእነዚህና መሰል ሰዎች የመጨረሻ ሀሳብ ጠቅለል አድርገው ቢነግሩኝ።
እሺ። አንዳንድ ጊዜ በእኛ በኩልም በካህናት በኩልም እንደዚሁ ቅልቅል ጋብቻ ለማድረግ ለሚመጡ እንቅፋት የመሆን ነገር ሊኖር ይችላል። ማለትም እንዲያው እንደማይቻል አድርገን የምናቀርብ ልኖር እንችላለንና ቅልቅል ጋብቻ አንደኛ encourage አናደርግም፣ አናበረታታም ብለናል እንጂ የተከለከለ አይደለም። ስለዚህ ማድረግ ያለብን በቤተ ክርስቲያን ሰነዶች አሉ፣ አስተምሮች አሉ። አስተምሮችን ማወቅ ነው። ይቅርታ፣ ሌላው ምእመናንም በእውነቱ ማወቅ አለባቸው። ምእመናን የራሳቸውን መብትና ግዴታ ማወቅ አለባቸው። ካህናት ብቻ ሳይሆኑ ቤተክርስቲያን የምታስተምረውን አስተምሮ ምእመናንን ማወቅ አለባቸው። ማለትም ቅልቅል ጋብቻ ይፈቀዳል። የቤተ ክርስቲያን አስተምሮ ግልጽ ነው። ያንን ማወቅ ይገባቸዋል። ያንን አስተምሮ ካወቁ በኋላ በእርግጥም በቅልቅል ጋብቻ ተዋደው ከሆነ ወደ ካህን ሄደው ካህን ደግሞ ሁኔታውን አስረድቶ ከጳጳስ አስፈቅደው የሚገባውን ስልጠና ወይም አስተምሮ ሰጥተው ከዛም ተክሊል ማድረግ ይቻላል። ሌላው እንዲያውም ጥሩ አጋጣሚ ነው ያሳሰብከኝ። በተክሊል ከተጋቡ በኋላ የቅልቅል ጋብቻ ባለትዳሮች ልዩ ክትትል ሊደረግላቸው ይገባል። ካህን ሐዋርያዊ አገልግሎት ወይም ሐዋርያዊ እንክብካቤ ሊሰጧቸው ይገባል። በተክሊል የተጋቡ ሰዎች፣ በተለይም ቅልቅል ጋብቻ የተጋቡ ሰዎች የካህን ጉብኝት ያስፈልጋቸዋል። እንዴት ናችሁ ብሎ ሊጠይቋቸው ይገባል። ሊያበረታቷቸው ይገባል። እናም ሐዋርያዊ እንክብካቤ ሊጎልባቸው አይችልም፣ አያስፈልግም። እና ይህ ሁኔታ በእውነቱ ከተመቻቸ ቅልቅል ጋብቻ የተሳካ ፍሬያማ harmonious የደስታ ትዳር ሊሆን ይችላል። እና የዚህ አይነት ጋብቻ ለሚፈልጉቱ ቤተክርስቲያን ሁኔታውን አመቻችታ፣ በደንብ አዘጋጅታ፣ በደንብ አስተምራ፣ አሰልጥና ለዚህ ለጋብቻ እንድታበቃቸው እንመኛለን። እንቅፋት ልንሆን አንፈልግም፣ አናበረታታም፣ ነገር ግን አንከለክልም። እናም ግንዛቤ ከተሰጠ በኋላ፣ በቂ ግንዛቤ ከተሰጠ በኋላ በቅልቅል ጋብቻ እንዲጋቡ ማድረግ ይቻላል። ቀጥሎም ሐዋርያዊ እንክብካቤ ከጋብቻ በኋላ መስጠት ያስፈልጋል። እና በዚህ አይነት በእውነቱ እንደ ሌሎች በቅልቅል ጋብቻ በደስታ እንደሚኖሩ ሰዎች ሊኖሩ ይችላሉና በቅልቅል ጋብቻ የሚጋቡትን አስተምረን አሰልጥነን አዘጋጅተን ተክሊላቸውን እንባርክ። ቅልቅል ጋብቻ ተግዳሮት አይደለም፣ ለስብከተ ወንጌል ጥሩ ምሳሌ ሊሆን ይችላልና እንግዲህ በቂ ዝግጅት እንድናደርግ ለማሳሰብ እወዳለሁ። በቂ ዝግጅት፣ በቂ አስተምሮ ተሰጥቶ ቅልቅል ጋብቻ የተፈቀደው ቢለመድ ችግር የለም ለማለት እፈልጋለሁ።
በጣም አመሰግናለሁ አባቴ። በጣም ትልቅ መልእክት ነው። ምክንያቱም ትልቁ ነገር ክትትል ያስፈልጋል፣ ማወቅ አለብን፣ መገንዘብ አለብን። ዝም ብለን የምንገባበትም ህይወት እንዳልሆነ በደንብ መረዳት ያስፈልጋል። ትምህርት ያስፈልገዋል። መረጃዎችን በደንብ ማወቅ፣ የተቀመጡ ህጎችም ካህናቶችም ይሁን ሌሎችም የቤተ ክርስቲያን ሰዎች እንደው ስለመጣ ብቻ መከልከል ወይም መግፋቱ፣ ምክንያቱም ያው የተገፋ ሰው ዞሮ ዞሮ ማድረጉ አይቀርም፣ በየትኛውም መንገድ መጋባቱ አይቀርም። ግን ቤተክርስቲያን ደግሞ መሸሽ ማራቅ የለባትም። ልጆቿን ሁሌም ትሰበስባለች እና ካህናቶችም ኃላፊነታቸውን መወጣት እንዳለባቸው ያስተላለፉት መልእክት ጥሩ ነው እና እጅግ አድርጌ አመሰግናለሁ ስለነበረን ቆይታ። እኔም በድጋሜ በጣም አመሰግናለሁ። እግዚአብሔር ይስጥልን ስለነበረን ጊዜ፣ ስለሰጡን ጊዜዎት፣ የአገልግሎት ዘመኑን እግዚአብሔር ይባርክሎት። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ፕሮግራማችን ነበረ። እንግዲህ ዛሬ ደግሞ ስንወያይ የነበረው ቅልቅል ጋብቻ በካቶሊካዊት ቤተክርስቲያን አስተምህሮ እንዴት ይታያል በሚል ርዕሰ ዙሪያ ላይ ከክቡር አባ ኃይለ ገብርኤል ጋር ስንወያይ ነበረ። በቀጣይ ከሌላ እንግዳ ጋር በሌላ ፕሮግራም እስከምንገናኝ መልካም ሳምንት።